ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምንነግራችሁ መረጃዎቻችን መካከል ከአዲስ አበባ ወደ አሜሪካ በኢትዮጵያ አየር መንገድ አውሮፕላን እየተጓዘ የነበረ ኢትዮጵያዊ አውሮፕላን ውስጥ በድንገት ሕይወቱ ማለፉ ተሰምቷል። የዚህን ዝርዝር መረጃ ወደ እናንተ እናቀርባለን። በእንግሊዝ የሚገኙ ኢትዮጵያውያኖች ኤርትራዊ ነን እያሉ ጥገኝነት እየጠየቁ የሚገልጽ መረጃም ወጥቷል። ሌላው የምንመለከተው መረጃችን ሲሆን ኢትዮጵያ ውስጥ ሆናችሁ ከሀገር ወጥታችሁ መማርና ስራ መስራት የምትፈልጉ ኢትዮጵያውያን መልካም ዜና ከጀርመን ተሰምቷል። ጀርመን 200 ሺህ የሚጠጉ የውጭ ሰራተኞችን ወደ ሀገሯ ለማስገባት መወሰኗም ታውቋል። ይህንንም የተመለከተ መረጃ ወደ እናንተ እናቀርባለን። ከሰሞኑ በመርካቶ ሁለት ጊዜ የእሳት ቃጠሎ አደጋ ማጋጠሙ የሚታወስ ሲሆን በስፍራው ላይ የመልሶ ማልማት ስራ እንዲከናወን ጥያቄ መቅረቡንም ሰምተናል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከሰሞኑ ከአዲስ አበባ ወደ ዋሽንግተን ዲሲ አሜሪካ ሲጓዝ የነበረ ኢትዮጵያዊ በኢትዮጵያ አየር መንገድ አውሮፕላን ውስጥ እንዳለ ሕይወቱ ማለፉን ሰምተናል። ባሳለፍነው አርብ ማለትም November 15 ቀን ከአዲስ አበባ ወደ ዋሽንግተን ዲሲ በበረራ ቁጥር ET 500 በኤርባስ A350 አውሮፕላን ተሳፍሮ ሲጓዝ የነበረ ኢትዮጵያዊ መንገደኛ ነው በድንገት አውሮፕላን ውስጥ ሕይወቱ ማለፉን እየሰማ ነው። እድሜው ከ45 እስከ 50 የሚገመተው ይኸው ተሳፋሪ ከእህቱ አጠገብ አብሮ ቁጭ ብሎ በመብረር ላይ እንደነበረ የተሰማ ሲሆን አውሮፕላኑ ጣሊያን ሮም ላይ ነዳጅ ሞልቶ ወደ አሜሪካ ጉዞ ከጀመረ ከአንድ ሰዓት በኋላም እህቱ ለበረራ አስተናጋጆች ወንድሟ የመተንፈስ ችግር እንዳጋጠመው መናገሯን የመረጃ ምንጮች ገልጸዋል። የበረራ አስተናጋጆቹም የሕክምና ባለሙያዎች ካላችሁ ለእርዳታ እንፈልጋችኋለን ብለው ጥሪ ማስተላለፋቸው የተሰማ ሲሆን በበረራ ውስጥ የነበሩ ወደ አምስት የሚጠጉ የሕክምና ባለሙያዎች ወደ ግለሰቡ በመምጣት ሕይወቱን ለማትረፍ መረባረባቸውንም ሰምተናል። የሕክምና ባለሙያዎቹ ለግለሰቡ የመጀመሪያ ደረጃ የሕክምና እርዳታ ቢሰጡትም ግለሰቡ አውሮፕላን ላይ እያለ ሕይወቱ ሊያልፍ እንደቻለ ነው የሰማነው። በሌላ ዜና የኢትዮጵያ አየር መንገድ ሽልማት መቀበሉን ሰምተናል። የኢትዮጵያ አየር መንገድ በዓመታዊው Apex Passenger Choice Award የ2025 የዓለም አራት ኮከብ አየር መንገድ ደረጃ እውቅናና ሽልማት ማግኘቱን ሰምተናል። ይህ የዓለም አራት ኮከብ የአየር መንገድ ሽልማት ከ1 ሚሊዮን በላይ ከተረጋገጡ ጉዞዎች ከበረራ በኋላ ከመንገደኞች በተሰጡ ድምፆች መሰረት የሚበረከት ሽልማት መሆኑን የገለጸው የኢትዮጵያ አየር መንገድ ሽልማቱ በአቪዬሽን ዘርፍ ትልቅ ስፍራ የሚሰጠው ዓለም አቀፍ እውቅና መሆኑንም ገልጿል። በእንግሊዝ ብሪታንያ ኢትዮጵያውያን ዜጎች በሐሰት ኤርትራዊ ነን በማለት ጥገኝነት እየጠየቁ እንደሆነ ዘገባዎች አመልክተዋል። በብሪታንያ የሚገኙ ኢትዮጵያውያን በሐሰት ኤርትራዊ ነን እያሉ በብሪታንያ ጥገኝነት እየጠየቁ መሆኑን የገለጸው ዴሊ ሜል ጋዜጣ ነው። ጋዜጣው እንደዘገበው ከሆነም ከሰሞኑ ሚካኤል አብርሃ የተባለ ኢትዮጵያዊ ኤርትራዊ እንደሆነ በማስመሰል እንዴት አድርጎ ጥገኝነት እንዳገኘ ለቲክቶክ ተከታዮቹ ማብራሪያ መስጠቱን በዘገባው ገልጿል። አብርሃ የተባለው ይኸው ኢትዮጵያዊ የጥገኝነት አመልካቾች እድሜያቸው ከ18 ዓመት በታች መሆኑን እንዲያሳምኑ ጥገኝነት ፈላጊዎችን በበይነ መረብ መምከሩንና እንዴት ኤርትራዊ መምሰል እንዳለባቸው ማብራሪያ ሲሰጥ እንደነበረ ነው ዴሊ ሜል ጋዜጣ በዘገባው ያመለክተው። ጉዳዩን በተመለከተ የብሪታንያ ባለስልጣናት ምርመራ መጀመራቸውንም ዘገባው ገልጿል። በአዲስ አበባ መርካቶ አካባቢ ተደጋጋሚ የእሳት አደጋ ያጋጠመው ቦታ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡን ሰምተናል። ከአንድ ወር ባነሰ ጊዜ ውስጥ ከትላንትና በስቲያ ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡን ሰምተናል።
ምክረ ሀሳቡን ያቀረበውም የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው። ከትላንትና በስቲያ እሁድ ህዳር 8 ቀን 2017 እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራም በተለምዶ ድንች ተራ የሚል ስያሜ ያለው ሲሆን ስፍራው ከ2 ሳምንት በፊት በተመሳሳይ አደጋም ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይም የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበረም የአካባቢው ነዋሪዎች ተናግረዋል። የእሳት አደጋው ጌሾ ገበያ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪም በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት ማድረሱንም ሰምተናል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለውን የትላንትና በስቲያውን የእሳት አደጋ ለመከላከል 7 የውሃ ቦቴዎችና 18 የአደጋ መቆጣጠሪያ ተሽከርካሪዎች ተሰማርተው እንደነበረ የተገለጸ ሲሆን ተደጋጋሚ የእሳት አደጋ ያጋጠመው ይኸው አካባቢ በመልሶ ማልማት እንዲለማ የአዲስ አበባ ከተማ እሳትና ድንገተኛ አደጋዎች ምክረ ሀሳብ ማቅረቡም ተገልጿል። ኢትዮጵያውያንን ጨምሮ ለተለያዩ የውጭ ዜጎች መልካም ዜና አለኝ ስትል ጀርመን አዲስ ፖሊሲ ይፋ አድርጋለች። ጀርመን ከፍተኛ የሰራተኛ እጥረት አጋጥሞኛል ያለች ሲሆን በዚህም ከ200 ሺህ በላይ ለሚሆኑ ዜጎች የስራ ቪዛ እሰጣለሁ ማለቷም ተሰምቷል። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያየ ሙያ ለሰለጠኑ ባለሙያዎች 200 ሺህ የስራ ቪዛ ልትሰጥ መሆኗን አስታውቃለች። የሰራተኞች ፍላጎትን ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባደረገችው ጀርመን ዘንድሮ ይሰጣል የተባለው የሰለጠነም የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ ያለው እንደሆነም ታውቋል። ጀርመን ባለፈው ዓመት ከካናዳ የተዋሰችውን Opportunity Card በመባል የሚታወቀውን አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ሀገር ውስጥ ገብተው እንዲማሩና ስራ መፈለግ ቀላል እንዲሆንላቸው አድርጓልም ተብሏል። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞችን የሚፈልጉ 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ የሀገሪቱ የዜና ምንጭ የሆነው ዶቸ ቬሌ ዘግቧል። ከአውሮፓ ውጭ የሚገኙ ሙያ ያላቸው ሰራተኞች የሙያ ማረጋገጫ ማቅረብ ሳይጠበቅባቸው ለቪዛም እንዲያመለክቱ መፈቀዱንም ሰምተናል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በዓመቱ መጨረሻም ከተለያየ የዓለም ክፍል የሚገኙ 200 ሺህ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆናቸውንም አስታውቋል። አመልካቾች በጀርመን ለመማርና ለመስራት ሲያመለክቱም ተጨማሪ የሙያ ስልጠናዎች እንደሚሰጣቸው ተገልጿል። የአውሮፓ ህብረት ላልሆኑ ሀገራት ተማሪዎች የሚሰጠው ቪዛም በአሁኑ ወቅት በ20% እንደጨመረም ተሰምቷል። ይኸው Opportunity Card እየተባለ የሚጠራው እድል ጀርመን ከካናዳ የወሰደችው የእድል ቪዛ ካርድ ሲሆን አንድ ሰው በብቃት በእውቀትና ልምዱ መሰረት ለቪዛው ብቁ መሆኑን ለመወሰን የሚረዱ ነጥቦች የሚፈተሽበት እንደሆነም ተገልጿል። የሙያ ሁኔታዎች ማለትም እድሜ፣ የጀርመንና የእንግሊዝኛ ቋንቋ ችሎታ እንዲሁም ከጀርመን ጋር ቀደም ሲል የነበረ ግንኙነትም ለቪዛው ብቁነት መገምገሚያነት ከተቀመጡ መስፈርቶች መካከል እንደሚጠቀሱ ሰምተናል። የሚያመለክቱ ሰዎች በጀርመን በሚቆዩበት ጊዜም በወር 1000 ዩሮ የሚጠጋ ገንዘብ በባንክ ሂሳባቸው ውስጥ ሊኖር እንደሚገባም ተሰምቷል። ጀርመን ባለፈው 5 ዓመት ወደ 1.6 ሚሊዮን የሚጠጉ ስራዎችን የፈጠረች ሲሆን ከዚህ ውስጥ 89% የስራ መደቦች በውጭ ሀገር ዜጎች የተያዘ እንደሆነም ዘገባዎች ያመለክታሉ። ውድ የአዲስ ዴይሊ ተመልካቾች ለዕለቱ ብትሰሟቸው ብለን እያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።